ችግር የለውም። ምን ከዛም በኋላ ያገር ምንድን ነው እሱን አንሺ። ምን አረገሽ? መታሽ መታሽ ካረገሽ አንሹ። ከዛም ማለት ነው የሀገሬ ልጆች ጠዋት ብድግ ዱዱ ተይ በማርያም ላውራ ብድግ ብላላችሁ ተነስታ እቃዋን ይዛ በር ከፍታ ሄዳለች። እየሰማችሁ ነው። ይሄ የሆነው ከ1 ሰዓት እስከ 1 ሰዓት ተኩል ማለት በሆነ time ውስጥ ነው። እኔ ደግሞ ዛሬ ምን ፕላን ነበረኝ? ፀጉር ቤት የመሄድ፣ ጥፍሬን የመሰራት ወይ ፀጉሬን የመሰራት ፕላን ነበረኝ በውስጤና ተኝቼ ቆይ brother ን ጠራውና ከ brother ጋር ኬኳን ጥያት እወጣለሁ ለራሴ እያልኩት ነው የነበር ማለት ነው። በር ከፍታ ተነስታ ልብሷን ይዛ ሄዳለች። ከዛ ውስጣችሁ የሆነ አልጋ ላይ ተኝታችሁ ሽክክ ነገር የሚላችሁ ነገር የለም? እንደው ሽክክ የሚላችሁ ስሜት ተሰምቷችሁ ያውቃል? ተኝታችሁ ሽክክ አለኝ እመቤቴ፣ ሽክክ በቃ የሆነ ሽክክ ነገር ተኝቼ ሽክክ ነገር አለኝ። ከዛ በሩን ክፍት አድርጌ ውጥት ስል ማለት ነው በረንዳው መስኮቱ ክፍት ነው፣ ይሄኛውን በር ክፍት ነው፣ የእሷም ክፍል በሩ ክፍት ነው። ሳያት የለችም። ሳይ በረንዳ ላይም የለችም። ወደዚህ ጋም ስሮጥ የለችም። ልብሷን ሳይ ልብሷን ይዛ ሄዳለች። Guys፣ በባዶ እግሬ ሊፍቱ 16ኛ ላይ ነበረ። እንዴት ሊፍቱን ነክቼ ወደ ታች ወርጄ እየሮጥኩኝ እንደወረድኩኝ፣ ልክ እንደወረድኩኝ ዘበኞቹ ተቀያሪ shift ላይ ናቸው። ከዛ ሰራተኛ ላያችሁ ዕቃ ይዛ የወጣች ሰራተኛ ስላቸው እነሱን ራሱ ከሳቸዋለሁ። በነገራችን ላይ ይህን አፓርትመንት ራሱ ከሰዋለሁ ገብርኤልና እንዴ፣ ምክንያቱም risk የለንም ማለት ነው። ሰራተኛ እቃ ይዞ የሚወጣ ከሆነ risk የለንም ማለት ነው። ነገ ህይወታችን ሊሆን አደጋ ቢደርስ risk የለንም። 70,000 ብር ከፍለን በምንኖርበት አፓርትመንት እንደዚህ አይነት ነገር ካለ እኮ ኮንዶሚኒየም እኮ ሰራተኛ አያስወጡም። ኮንዶሚኒየም ሰራተኛ አያስወጡም። ሰራተኛ ኮንዶሚኒየም አያስወጡም። ፔስታል ይዛ መውጣት አትችልም ኮንዶሚኒየም። እኛን ጠርተውን ነው፣ እኛ ሂደን ነው የምናስወጣቸው። እንደው ካልተሻከሩ ካልተዛመዱ በስተቀር ማለት ነው እንጂ አይችሉም መውጣት። ይሄን የሚያክል ግዙፍ አፓርትመንት ወደ 40 የሚሆን ዘበኛ ተሰብስቦ ተቀምጦ እንዴት ነው ተቀያሪ ሰዓት ላይ ነበር ምናምን ማለት? እና እኔ እንደ እብድ ነው ያደረገኝ። በነገራችን ላይ እየሮጥኩኝ ወጣው። ዘበኞቹን አዩዋቸው። የሆነች ልጅ አላያችሁም? ልብስ ይዛ የወጣች ሰራተኛ አላየንም፣ ገና እየገባን ነው አሉ። ምን ማለት ነው ገና እየገባን እንዴ? ሰራተኛ ናት እኮ ከቤት ወታብኝ ሂዳ ነው። ምን ማለት ነው? ለማንኛውም እናንተን ወደኋላ ተመልሼ እጠይቃቸዋለሁ። መክሰስም ካለብኝ ከሳቸዋለሁ። እሷን ግን ቆይ ልፈልግ ብዬ እየሮጥኩኝ ማለት ነው። እመቤቴን እንግዲህ እዚህ አፓርትመንት ላይ ያዩም አሉ፣ መጥተው የሰሙም አሉ፣ እዛው በር ላይም ስጮ ያዩም አሉ። እየሮጥኩኝ ስወርድ ሻንጣዋን ይዛ መኪና ትጠብቃለች። እንደዚህ እንደዚህ እያለች ፊት ለፊት ማለት ነው እያለች እያስኳት ምንም አላልኩም። አንቄ ይዣት መጣሁ ማለት ነው። ዘበኞቹም ደነገጡ ሲያዩ ይዣት ገባው። Guys፣ እመቤቴ እኔ እንደዚህ አይነት ሰራተኛ፣ እንደዚህ አይነት ደፋር ሰራተኛ ገጥሞኝ አያውቅም። ይኸው ስንት ዓመት ከቱርክ ከመጣሁ በኋላ በፍቅር ነው። እኔ ሰራተኞቼ እንኳን ከቤቴ ወጥተው አያውቁም። ሰራተኞቼ እንኳን አንድ ሰራተኛ ናት፣ ቡዳዋ ሰራተኛ ናት ከኔ ጋር ተጣልተው ያስወጧት እንጂ በፍቅር ነው እኔ ከሰራተኞቼ ጋር የምለያየው። ምንም ችግር የለብኝም። ከዛ አንቄ ይዣት መጣሁ ማለት ነው። ነይ ነይ፣ አይ በቃ መሄድ ፈልጌ ነው እንዴ ምናምን አለች። ኧረ እባክሽ ይሄ እናትሽ ቤት ነው ወይንስ ቤተ ክርስቲያን ነው? በፈለግሽበት ሰዓት በር ከፍተሽ የምትወጪው? ምን ምን አድርገሽ እንደወጣሽ ምን ይዘሽ እንደወጣሽ ምን አውቃለሁ። ይዣት መጣሁ ማለት ነው። ከዛም ልብሷን ዘረገፍኩት guys፣ ልብሷን ዘረገፍኩት። እመቤቴ ይኸው ልጄ ልጅ አለች ህፃን ልጅ። እመቤቴ ምንም ውሸት አይደለም። አራዳ አትመስለኝም። ቆይ እነግራችኋለሁ ታሪኩን። ልብሷን ዘረገፍኩት ማለት ነው guys። ልብሷን ስዘረግፍ ምን ባገኝ ጥሩ ምን ባገኝ፣ ይሄ by the way ውሸት አይደለም እውነት። ምክንያቱም ጣቢያ ሁሉ አምስተኛ ጣቢያ ሁሉ ሄጃለሁ፣ ይዣት ሄጃለሁ። እዛ ላይ የነበሩ ልጆች የሚያውቁኝ ናቸው መሰለኝ ቁጭ ብሎ እያዩኝ ነበረ። እንዴ ሊያ ናት ምናምን እየተባባሉ ጣቢያ ሁሉ ነው ይዣት ሄድኩት። ከዛ guys በቃ ምን እምሆነውን ነው ያጣሁት። በጣም ነው የተናደድኩት። ልብሱን ዘርግፊው አልኳት። ልብሱን ስዘረግፈው guys እመቤቴ ነው ወይኔ ኤማ ማነሽ እመቤቴ ፓንት አልቀራትም guys፣ ፓንት አልቀራትም። እመቤቴ ነው ፓንቴ። ከእንደገና ደግሞ ይኸውላችሁ ምን አልተመቻትም መሰላችሁ? ወርቅማ እንዴት ታገኛለች? ቆይ ልንገራችሁ። ቁም ሳጥን አላስተካከልኩም።
ከቱርክ ያመጧቸው ልብሶቼን አልከፈትኩም። ሻንጣዬ አለ፣ ከፈለጋችሁ አሁንም አሳያችኋለሁ። ከቱርክ የመጣው እቃ አልተከፈተም ገና ሻንጣው እንደተዘጋ ነው። ምክንያቱም ቱቱ ስትመጣ ከቱቱ ጋር ነው ማስተካክለው። ወይ የሆነ ቀን ለጌርጌሲዮን የምሰጠውን ልብስ መርጫ አወጣና እሱን አውጥቼ አዘገደው አንድ ቀን አብሬ live ከእናንተ ጋር አረጋለሁ አልኳችሁ። ቱቱ እኔ ስመጣ አግዝሻለሁ ምናምን ስትለኝ በቃ ከቱቱ ጋር አደርጓለሁ ብዬ ከቱርክ ያመጣሁት ሻንጣ እንኳን አልከፈትኩትም። ሁለቱ ሻንጣ ቁጭ ብሏል። የራሴ ልብስ ማለት ነው። አልነካሁትም። ያለበስኳቸው አዳዲስ ልብሶች አሉ፣ አሳያቸዋለሁ። ያልተለበሱ ልብሶች እዛ ላይ ያሉ፣ የምለብሰው እዚህ ጋር ያሉ ነው። ቪዲዮም ላይ እንደምታዩ ነው። አዲስ ልብስ አልለበስኩም። ከቱርክ ካመጣው የነበረኝን ልብስ ነው እንትን እያልኩ ያለሁት፣ እየለበስኩ ያለሁት ሻንጣ ስላልከፈትኩ ማለት ነው። ከዛ ሳትሉኝም የሀገሬ ልጆች ዝርግፍ አድርጋለሁ። ፓንት፣ body ዎች እነዚህ guys፣ አሁን እዛ ጋር ካለፉ ኬኮ አለች። እዩ guys፣ እነዚህ አልለበስኳቸውም ሁሉ ማለት ነው። ገና አለ፣ እዛ ጋርም አለ ቲሸርት። By the way የኪዳነ ምሕረት ጸበል አፍስሼበት ምናምን ነው አጥቤው ነው ያስቀመጥኩት። እና አሉ ወደ አምስት የሚሆኑ ነጭ ፓካውት ቲሸርት፣ እነዚህ body ቲሸርቶቼን፣ ፓንት ልብሷ አስክቋይ ኬኳ ልብሷ አስክትት አድርጋ ይዛ ልትሄድ ማለት ነው። ከዛ ምን ልታደርጊው ነው ይሄንን አልኳት። የራሴ ነው guys፣ የራሴ ነው። በመድኃኒዓለም አንቺ ምን አይነት ሌባ ነሽ? እንደውም እኔ ስለ ልብሱ ትኩረት አልሰጧትም። እንደውም ይኸውልሽ አንቺ ሲጀመር ስራሽ ሌብነት ነው። ትገባላችሁ፣ ከደላላ ጋር ትሻረካላችሁ። ሳምንት ትቀመጣ፣ ይሄ ሙዳቸው ነው። ሳምንት ትቀመጣላችሁ፣ ከዛም 1500 ብር ይከፈልላችኋል፣ ትሄዳላችሁ። ስለዚህ እንደውም ብሬን ከፍለሽ ነው የምትሄጂው። 1500 ብሬን ከፍለሽ የአምስት ቀን የሰራሽበትን ቆርጬ እሰጥሻለሁ፣ እንሰራዋለን። 500 ብር ይኖርኛል፣ 1000 ብሬን ታመጫለሽ ምናምን። ሳስበው ግን እች ልጅ already ሌባ ናት እኮ። በር ከፍታ ልብሴን ሻንጣ ውስጥ ከታ ፓንቴንስ ለምንድን ነው ይዛ የምትሄደው? የተለበሰ ፓንት፣ ቢያንስ አዲስ ፓንት እንኳን አይደለም፣ ሊታጠብ እዛው የተቀመጠ ፓንት ነው guys። ፓንቱ no, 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 no፣ እኔ ወሬ እያወራሁ ነው። ሂጃን አምጪው እዛ ጋር ሚያውን ያት ሚያውን ያት ዱዱዬ። ከዛ እዛ ጋር ያት ሚያውን ሂጃን አምጪው እንካ ይላሉ። ይኸው እንጂ እንጂ ያንን አምጪው እዛ ጋር ያለውን ያን ለምን ሄደ? ያን ማን ወሰደው? ዱዱ ይሄ ማን ነው? ይሄ እኔ ነው እንዴ? ይሄ አንቺ ነው እንጂ ከዛም ስሙ የሀገሬ ልጆች፣ እመቤቴን ነው የምላችሁ፣ እኔ የቀለድኩ አይደለም። ፓንት እንዴ ያረኩትን ፓንት ነው። አዲስ ፓንትም አለኝ ከልብሱ ጋር፣ ካወጣችበት ልብስ ጋር እሽግ እሽግ ፓንት ሁለት አለኝ ያልተከፈተ ማለት ነው። ይሄን ግን እንዲታጠብ ብዬ እዛ ውስጥ ያስቀመጥኩት ፓንት አለ። እሱም ፓንት ይዘዋለች። ቲሸርቶቼ ምናምን guys፣ ፓካውት፣ ነጭ ፓካውት፣ ይሄ ቲሸርት እጀ ጉርድ እጀ ጉርድ brown አለኝ። አራት ቲሸርት ከታለች። ልብሱን ዘረግፋ አንቺ እንደውም ወደ ጣቢያ ነው መሄድ ያለብሽ። እኔ እመቤቴ live ም ልገባ ነበር። ያው የእኛ ማህበረሰብ ቪዲዮ ቀርጻችሁ የሆነ ነገር ብታሳዩቸው understand የሚያደርጋችሁ የለም፣ ይሳደባሉ። በየ comment ያቸዋለሁ። ምን ደሃ ነው ሌባ ሰው እንኳን ሁሉ ሰርቆ ወይ ደግሞ ኩላሊቱ ሳያመው ቸግሮት ነው እዚህ ስር ሽንት የውሃ fake አድርጎ እየለመነ ሲታይ ሲያዝ ቸግሮት ስለሆነ ነው እንደዚህ የሚያደርገው ብሎ የሚሳደብ ማህበረሰብ ነው። ሰው ማንም ቸግሮት ነው የሚኖረው። ግን ሰው ነው እያጭበረበርክ ኑሮ አይደለም የሚባለው እኮ አይደለ? እንዲህ ለምነ ብላ በቃ አለቀ። አጭበርብረ ብላ አይደለም። እቺ ደግሞ ተያዧ ማን ነው? ደላላው ነው guys። ተያዧ ራሷ ደላላው ነው። ከዛ ምንም አላልኩም guys። እቺ አንቺማ ጣቢያ ነው መሄድ የምትችይው ብዬ ጣቢያ የት እዚህ አምስተኛ ይዣት ሄድኩኝ። ጣቢያ ማለት ነው። ጠዋት ነው፣ አዛዦቹ አልገቡ። ምንድን ነው እናቱ ችግርሽ አለኝ። ችግሬማ ሰራተኛ ናት ሰርቃኝ ልትሄድ ስትል ይዣት ነው አልኩት። ከዛም እንዴት ምናምን ነገር አለኝ። እንዴ በተኛውበት ተነስታ ልብሴን ከታ በር ከፍታ ወርዳ ታች አስፋልት ጋር ነው ያስኳት። ሌባ ናት አልኩት። የእናንተ ቅርንጫፍ የእናንተ ፖሊስ ጣቢያ ይሄ አይደለም፣ ስፖኪዮ የሚሰረቅበት ሰፈር ጋር ነው የእናንተ ፖሊስ ጣቢያ ብሎኝ ቁጭ። አሀ መኪና ይዤ ነበር የሄድኩት። አሀ እዛ ደግሞ ሄጄ ስፖኪዮ ላስበላ ነው እንዴ ብዬ ምንም አላልኩም። ለማንኛውም እኔ በምቀጣት እቀጣታለሁ ብዬ okay ነው ብዬ ቃሌን ሰጥቼ ያደረገችው ነገር ሰጥቼ ተመለሽ ተመለሽ ብዬ ይዣት መጣሁና ብር የለኝም ብላኝ ነበረ። ከዛ በኋላ ሞባይሏ ጀርባ ላይ ብር አላት። ብር የለኝም። ከዛ የአምስት ቀኑን የሰራችውን አደረግኩና ደላላው ጋር ደወልኩለትና ስም አለዋለሁ። ደላላው በነገራችን ላይ እንደ ፓንቱን ማጣልኩት እንዴ ፓንቱን ማጣልኩት። እኔ ፓንቱን ለምንድን ነው የወሰድሽው? ልጅቷ ሲጀመር ደረቅ ናት guys፣ እመቤቴን ደረቅ ናት። የራሴ ልብስ የአንቺ ልብስ አይደለም እያለች ምንድን ነው የምትሉት? የራሴን ቲሸርት የራሴን body ዎች የአንቺ ልብስ አይደለም እያለች ስለ ፓንቱ ምን ልበላት? ልትለብሰው ይሆናል ወይስ ምን ልታደርግበት እንደሆነ እግዚአብሔር ይወቀው። መድኃኒዓለም አባቴ ልጅ አምላክ ይጠብቃት፣ ልጄን እግዚአብሔር ይጠብቃት። እኔ ስወጣዋለሁ guys፣ እንዴ እኔስ መድኃኒዓለም እኔ ስወጣዋለሁ። ይቺ አንድ ፍሬ ልጅ በእናታችሁ። ከዛም ስሙ ልንገራችሁ፣ ከዛ መጣሁና ማለት ነው አንቺ ከዛ ብር የለኝም ብላ እየዬ ብር የለኝም ኧረ እባክሽ አልኳት። ይሄ አባትሽ ቤት ነው እዛ እና እዚህ እንትን እያላችሁ የምትበሉት ይሄ ወረኛ። እንደውም አዝኜልሽ ነው ሰራተኛ ስለነበርኩ ነው እንጂ እኔ እጅ ከፍንጅ ነው ያዝኩሽ። እቃዬን ሰርቀሽኛል፣ በር ከፍተሽ ወጥተሻል። ቢያንስ ቢያንስ በትንሹ 6 ወር ትታሰሪ ነበረ። ግን እንደው ህሊና ስላለኝ አሁን ወደ ራሴ ስለተመለስኩ ነው። ቢያምጪ ብሩን ብዬ ብሩን ሀቅ ነው ተቀብዬ ሂጂ ከዚህ ብዬ ደላላውን ደውዬ ሰድቤ አባረርኳት እላቸዋለሁ የሀገሬ ልጆች። ከዛም በኋላ ፀጉሯ መላጣ ነው guys።